ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የሚዲያ አባላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መደበኛ ስብሰባ በዓመት ሁለት ጊዜ እንዲሆን በፍትሕ መንፈሳዊ አንቀጽ 5 ተራ ቁጥር 164 በተደነገገው መሰረት የመክፈቻው ስርዓተ ጸሎት ከተፈጸመበት ከበዓሉ ዋዜማ ከጥቅምት 11 ቀን ጀምሮ እስከ ጥቅምት 22 ቀን 2008 ዓመተ ምህረት ድረስ ለ12 ቀናት ያህል ባደረገው ስብሰባ ቀኖና ቤተ ክርስቲያን እንዳይፋለስ ለመጠበቅና ለመቆጣጠር፣ ካህናት በመንፈሳዊው ተልእኳቸው እንዲፋጠኑ ለማስተባበር፣ ምእመናን በምግባር በሃይማኖት ጸንተው እንዲኖሩ ለማስተማር፣ እግዚአብሔር የሚመለክበትን ቤተ ክርስቲያን የምትገለገልበትን ስርዓት ለመወሰን ቅዱስ ሲኖዶስ ስራውን በጸሎት ጀምሯል። በዚሁ መሰረት አንደኛ፣ ጥቅምት 12 ቀን 2008 ዓመተ ምህረት በተደረገው የቅዱስ ሲኖዶስ ምልአተ ጉባኤ የተደረገውን የመክፈቻ ንግግር በቤተ ክርስቲያኒቱ እየተሰሩ ያሉትን የስራ ሂደቶች የዳሰሰና በሁሉም አቅጣጫ ቤተ ክርስቲያኗ የደረሰችበትን እድገትና ሊሰራ የሚገባውን መንፈሳዊና ማህበራዊ አገልግሎት በሚገባ የሚያስገነዝብ በመሆኑ፣ እንዲሁም በሀገራችን በአንዳንድ አካባቢ በተፈጠረው የዝናብ እጥረት ምክንያት በተከሰተው ድርቅ ለተጎዱ ወገኖች ሊደረግ የሚገባው ሰብአዊ አገልግሎት እርዳታና ትምህርትን ለመስጠት የሚያስችል አባታዊ መመሪያ በመሆኑ ተግባራዊ እንዲሆን ቅዱስ ሲኖዶስ ወስኗል። ሁለት፣ በተለያየ ጊዜና ምክንያት ኢትዮጵያ ሀገራችን ድርቅ እያጠቃት ጥቂት የማይባሉ የሀገሪቱ ዜጎች ለረሃብ ሲጋለጡ፣ እኛ ኢትዮጵያውያን በተለመደው የመተሳሰብና የመረዳዳት ባህላችንን በተግባር በማሳየት ፈታኝ ችግሮችን ማሳለፋችን ይታወቃል። በአሁኑ ጊዜም በዝናብ እጦት ምክንያት በሀገራችን በአንዳንድ አካባቢ በተከሰተው ድርቅ ምክንያት ለረሃብ የተጋለጡ ወገኖቻችንን ለመታደግ መንግስት እያደረገ ያለውን ከፍተኛ ጥረት ቅዱስ ሲኖዶስ በማድነቅ፣ ቤተ ክርስቲያናችንም የተለመደውን አስፈላጊ እገዛና ድጋፍ ማድረግ ስላለባት በቤተ ክርስቲያኒቱ በአንድ ብፁዕ ሊቀ ጳጳስ የሚመራ አብይ ኮሚቴ ተቋቁሞ ከሚመለከታቸው የመንግስት አካላትና ድጋፍ ሰጪ በጎ አድራጊዎች ጋር በመቀናጀት የእርዳታ ስራውን እንዲያፋጥን ቅዱስ ሲኖዶስ ወስኗል። ሶስት፣ የመልካም አስተዳደር እጦትና የሙስና መስፋፋትን አስመልክቶ ቅዱስ ሲኖዶስ በጉዳዩ ሰፊ ውይይት በማድረግ እንዲህ አይነቱ ሀገርንና በአጠቃላይም የሰውን ልጅ ሁሉ የሚያጎድፍ ክፉ ተግባር በመሆኑ ሀገራችንና ወገናችን እንዳይጎዳ አጥብቆ መከላከል አስፈላጊ በመሆኑ ቤተ ክርስቲያኒቱ በተገኘው አጋጣሚ ሁሉ በዚህ ጉዳይ ላይ አጥብቃ እንድታስተምር፣ ይህ የመልካም አስተዳደር እጦትና የሙስና መስፋፋት የችግሩ መነሻና መፍትሄ መታወቅ ስላለበት በአጠቃላይ የቤተ ክርስቲያኗን ሁለንተናዊ ችግር የሚያጠና ብፁዓን አበው ሊቃነ ጳጳሳትን ያካተተ 9 አባላት ያሉበት አብይ ኮሚቴ በቅዱስ ሲኖዶስ ምልአተ ጉባኤ ተቋቁመዋል። 4፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገር ባለውለታ እንደመሆኗ ለዘመናት ሕዝቡን ስለ ሰላም፣ ስለ ልማት፣ ስለ ሀገር ፍቅርና ስለ አብሮነት ጊዜ በፈቀደው መንገድ ሁሉ ስታስተምር ቆይታለች። አሁንም ዘመኑ ባፈራው መገናኛ ብዙኃን አብዛኛውን ሕብረተሰብ በትምህርት ለመድረስ የሚያስችላት የመገናኛ ብዙኃን አገልግሎት ስርጭት መጠቀም እንድትችል በባለሙያዎች ተዘጋጅቶ የቀረበውን ጥናት እና ብር 12 ሚሊዮን የአንድ ዓመት በጀት ቅዱስ ሲኖዶስ አጽድቋል። 5፣ የዕድሜ ባለጸጋ የሆኑ አረጋውያን የሚጦሩበትን፣ በተለያየ ምክንያት ወላጆቻቸውን ያጡ እጓለማውታ ሕፃናት የሚያድጉበትን የምግባረ ሰናይ ተቋማትን ያላቋቋሙ አህጉረ ስብከት እንዲያቋቁሙ፣ አቋቁመው አገልግሎት በመስጠት ላይ የሚገኙት አህጉረ ስብከትም አጠናክረው እንዲቀጥሉ መመሪያ ሰጥተዋል። 6፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመማር ማስተማር ስርዓትን በመዘርጋት በሀገር ደረጃ የትምህርት መሰረት መሆኗ ይታወቃል። በአሁኑ ጊዜም በቤተ ክርስቲያኒቱ የተከፈቱና የመማር ማስተማር ስራቸውን እያከናወኑ ያሉ ሶስቱ መንፈሳዊ ኮሌጆችን ተማሪዎችን አስተምሮ ለቁም ነገር በማብቃት ቤተ ክርስቲያንና ሀገርን እንዲጠቅሙ ለህብረተሰቡ የምስራች ተናጋሪና ሰላምን የሚሰብኩ ሆነው እንዲያድጉ ለማድረግና ኮሌጆቹን ለበለጠ እድገት ማብቃት በሚያስችልበት ሁኔታ የኮሌጆቹን የውስጥ ይዘት እንዲያጠኑ ሶስት ብፁዓን አባቶችን ቅዱስ ሲኖዶስ ሰይመዋል። 7፣ ቤተ ክርስቲያኒቱ በማታውቀው ሁኔታ የቤተ ክርስቲያኒቱን ፈቃድ ሳያገኙ በተለያዩ መገናኛ ብዙሃን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ትምህርታዊ ስብከት የሚያስተላልፉ፣ ዝማሬ የሚያሰሙ፣ መጻሕፍት፣ መጽሔቶችና ጋዜጦች፣ ልዩ ልዩ በራሪ ወረቀቶችን የሚያሳትሙ ሁሉ በሀገሪቱ ሕግ መሰረት በሕግ እንዲጠየቁ ለሚመለከታቸውም የሚዲያ አካላት ማሳሰቢያ እንዲደርስ ቅዱስ ሲኖዶስ ወስኗል። 8፣ አንዳንድ የእምነት ተቋማት ጥንታዊት ሐዋርያዊትና ኦርቶዶክሳዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ የሆኑትን ንዋየ ቅድሳት፣ አልባሳት፣ መስቀሎች፣ መቋሚያ፣ ከበሮ፣ ጸናጽልና የመሳሰሉትን ሁሉ የራሳቸው ያልሆነውን የራሳቸው በማስመሰል እየተጠቀሙ መሆኑን ጉባኤው ተገንዝቦ በጉዳዩ ሰፊ ጥናት ቀርቦ ውሳኔ እንዲያገኝ ለማድረግ ለጥናቱ ብፁዓን አባቶችን ቅዱስ ሲኖዶስ ሰይሟል። 9፣ በቤተ ክርስቲያኒቱ ስም በየአህጉረ ስብከቱ ተቋቁሞ ለበርካታ ዓመታት ለሀገርና ለወገን አገልግሎት እየሰጠ የሚገኘው የሕፃናትና ቤተሰብ ጉዳይ ድርጅት በተለይ በአሁኑ ጊዜ በሀገራችን በአንዳንድ ቦታ የተከሰተውን ድርቅ ታሳቢ በማድረግ አሳዳጊ ላጡና በድርቅ ምክንያት ችግር ለደረሰባቸው ሕፃናት የተለመደውን ሰብአዊ አገልግሎት አጠናክሮ እንዲቀጥል ቅዱስ ሲኖዶስ ወስኗል። 10። በየመንፈሳዊ ኮሌጆች መስፋፋትና እድገት ላይ የተነጋገረው ቅዱስ ሲኖዶስ በኦሮሚያ ጅማ ሀገረ ስብከትና በአማራ ክልል በባህር ዳር ከተማ ቤተ ክርስቲያኒቱ አዳዲስ የከፈተቻቸው መንፈሳዊ ኮሌጆች ቤተ ክርስቲያናችን ከጥንት ጀምሮ የዘወትር ስራዋ አድርጋ የያዘችውን የትምህርት ስራ ማጠናከር እንዲያስችላት በመሆኑ የመምህራን ማሰልጠኛዎቹ የመማር ማስተማር ስራቸውን ለህብረተሰቡ በሚጠቅም መልኩ እንዲያስቀጥሉ ቅዱስ ሲኖዶስ አሳስበዋል። 11ኛ፣ ቤተ ክርስቲያናችን ቀጣይ ስራዎቿን ሁሉ ካለፈው በበለጠ በመሪ እቅድ የተደገፈ በማድረግ ማከናወን እንዲያስችላት ለ2008 በጀት ዓመት የተዘጋጀውን መሪ እቅድና የእቅዱ ማስፈጸሚያ በጀት ቅዱስ ሲኖዶስ አጽድቀዋል። 12። በቤተ ክርስቲያኒቱ ማዕከላዊ አስተዳደር አመራር ሰጭነት በልማት ዘርፍ ዙሪያ እየተደረገ ያለውን እንቅስቃሴ በበለጠ ለማሳደግ የሚደረገው ጥረት ሁሉ ሊበረታታ የሚገባ ስለሆነ ሁሎቹም አህጉረ ስብከት ለመልካም አስተዳደር መስፈን እንቅፋት የሆኑትን እያስወገዱ የልማት አገልግሎትን በመዘርጋት እንዲሰሩ ምልአተ ጉባኤው ተስማምተዋል። 13። ሀገራችን ኢትዮጵያ ከበሽታ፣ ከድህነትና ከኋላ ቀርነት ወጥታ ሌላው ዓለም ወደ ደረሰበት ለመድረስ የምትችለው ማንኛውም ወገን ተቻችሎና ተከባብሮ ለሰላምና ለልማት ሲነሳሳ ስለሆነ ይኸው ታውቆ ሁሉም ህብረተሰብ የበኩሉን ድርሻ ይወጣ ዘንድ ቤተ ክርስቲያናችን መልእክቷን ታስተላልፋለች። 14። እንደኛ እምነት ሀገራችን ኢትዮጵያ የስራን ክቡርነት የተረዳና እግዚአብሔርን መፍራት የጥበብ መጀመሪያ መሆኑን የተገነዘበው ወጣቱ ትውልድ ከሚፈጽመው መንፈሳዊና ማህበራዊ ተግባር መረዳት ይቻላል። ከዚህ አንጻር ወጣቱ ትውልድ የስነ አእምሮ ብቃቱን በማሳደግ ስራን የመፍጠር ክህሎቱን ማረጋገጥ ያስችለው ዘንድ ቤተ ክርስቲያናችን ምክሯን ታስተላልፋለች። 15። የቤተ ክርስቲያኒቱ መሰረታዊ ተግባርና ተልእኮ ስብከተ ወንጌል መሆኑ ይታወቃል። ጉባኤው በዚህ ጉዳይ ላይ በስፋት ተነጋግሮ ሰባኪያነ ወንጌል በመንፈሳዊ እውቀታቸው እንዲጎለምሱ ተፈላጊው ስልጠና እየተደረገላቸው እንዲሰብኩና እንዲያስተምሩ አስፈላጊው ድጋፍ ሁሉ እንዲደረግ ጉባኤው ወስኗል። 16። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን መካከል የቆየው ስምምነትና አንድነት ወደፊትም ተጠናክሮ እንዲቀጥል ቅዱስ ሲኖዶስ ተስማምተዋል። 17። በሀገራችን ኢትዮጵያ የዜጎችን ኋላ ቀር አኗኗር ለመለወጥ ዜጎች ሁሉ በእኩልነት ተሳስበው የሚኖሩበትን እድገት ማምጣት እንዲቻል በመንግስትና በዜጎች ሁሉ እየተደረገ ያለው ጥረት ከፍተኛ ውጤትን እያስገኘ መሆኑ ግልጽ ነው። በይቀጥላልም በልማቱ አቅጣጫ የህዳሴያችንንም ግድብ ከፍጻሜ ለማድረስ በሚደረገው ርብርቦሽ የሀገራችንን የተፈጥሮ ሀብትና ጸጋ በማስጠበቅ ሕዝባችንን በማትጋት ቤተ ክርስቲያናችን የበኩሏን ሁሉ እንድታደርግ ቅዱስ ሲኖዶስ ወስነዋል። 18፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገልግሎት አድማስን በማስፋፋት ኢትዮጵያውያን ባሉበት በተለያዩ የውጭ ሀገራት ቤተ ክርስቲያን እያቋቋመች ዜጎቿን እንደምታስተምርና እንደምታጽናና የሚታወቅ ነው። አሁንም ይህንኑን ማህበራዊና መንፈሳዊ ተልእኮዋን ማስፋት እንዲቻል ቤተ ክርስቲያን እንዲቋቋም በሚል ጥያቄ ላቀረቡ ኢትዮጵያውያን አማንያን በጃፓን እና በኮሪያ አዳዲስ አብያተ ክርስቲያናት እንዲቋቋሙ መምህራንም እንዲላኩላቸው ቅዱስ ሲኖዶስ ወስነዋል። 19፣ በውጭ አገር ከሚኖሩ አባቶች ጋር ተይዞ የነበረው የሰላም ድርድር ቤተ ክርስቲያናችን ምንጊዜም ቢሆን የምትፈልገውና በዚሁም ላይ አጥብቃ ስትሰራ የቆየችበት ጉዳይ መሆኑን ጉባኤው አውስቶ፣ በቀጣይም በውጭ አገር ከሚገኙ አባቶች በተገኘው አጋጣሚ ሁሉ የሰላሙ ሂደት እንዲቀጥል ቅዱስ ሲኖዶስ ወስነዋል። 20፣ ከጥቅምት 8 እስከ 11 ቀን 2008 ዓመተ ምህረት በተካሄደው የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ 34ኛ መደበኛ ስብሰባ በተላለፈው የጋራ የውሳኔ ሐሳብ ላይ ቅዱስ ሲኖዶስ ተነጋግሮ የውሳኔ ሐሳቡ የ2008 በጀት ዓመት የሥራ ዕቅድ ሆኖ በሁሉም አህጉረ ስብከት ተላልፎ በየደረጃው በሥራ እንዲተረጎም ተወስነዋል። ምልአተ ጉባኤው ከዚህ በላይ በተገለጹትና በሌሎች መንፈሳዊና ማህበራዊ ጉዳዮች ላይ ሲወያይ ሰንብቶ ውሳኔዎችንና መመሪያዎችን ከሰጠ በኋላ ስብሰባውን በጸሎት አጠናቀዋል። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያን ይባርክ ይቀድስ። አሜን።